የአሪ ብሔረሰብ ዘመን መለወጫ የሆነው ዲሽታ ግና በዓል የደቡብ ኢትዮጵያ ክልል ርዕሰ መስተዳደር አቶ ጥላሁን ከበደን ጨምሮ የክልሉ ከፍተኛ የመንግስት የስራ ኃላፊዎች፣ ከፌዴራልና ከአጎራባች ክልሎች ጥሪ የተደረገላቸው እንግዶች፣ በክልሉ የሚገኙ የዞን ብሔረሰብ ተወካዮች፣ የብሔሩ ተወላጆችና የጂንካ ከተማ ነዋሪዎች በተገኙበት ነው በጂንካ ከተማ በድምቀት የተከበረው። በዚህ መርሃ ግብር ላይ የእንኳን ደህና መጣችሁ ንግግር ያደረጉት የአሪ ዞን ዋና አስተዳዳሪ አቶ አብርሃም አታ እንዳሉት፣ የዲሽታ ግና በዓል በውስጡ በርካታ እሴቶችን የያዘና ለበርካታ ዘመናት በብሔረሰቡ ዘንድ ሲተገበር የቆየ መሆኑን ነው።
ዲሽታ ጊና ከዘመን መለወጫነት ባሻገር ዘርፈ ብዙ ጥቅም ያላቸው እሴቶችን በውስጡ የያዘ በመሆኑ በማህበረሰቡ ዘንድ እነዚህ እሴቶች ሲተገበሩ ቆይተዋል። የዲሽታ ጊና እሴቶች በተለይ ሰላም፣ ፍቅር፣ መረዳዳት፣ እርቅ ማውረድ፣ አብሮነት፣ ጽዳትና ውበት የሚጠቀሱ ናቸው።
በዲሽታ ግና የዘመን መለወጫ ወቅት የብሔረሰቡ ዋነኛ የሆነው የሰላም እሴት ተግባራዊ በማድረግ ነው በዓሉ የሚከበረውን ብለዋል አቶ አብርሃም።
በዚህ በዲሽታ ጊና ወቅት በተለይ እርቅ ማድረግ የተለመደ ተግባር ሲሆን ሰላም ለአሪ ሕዝብ በአሪ ሕዝብ ዘንድ ትልቅ ዋጋ ያለው ነገር ነው። ከዚህ የተነሳ በግልም ይሁን በቡድን የተጣላ ያለ ቅድመ ሁኔታ ለሰላምና እርቅ ቦታ ሰጥቶ የሚፈጽም ይሆናል። ቂምና ቁርሾ ይዞ ወደ አዲስ ዓመት መሸጋገር የተከለከለ ነው።
በዓሉ የክረምት አስቸጋሪ ወቅት አልፎ የተዘራው ምርት በሚሰበሰብበት ወቅት የሚከበር ከመሆኑ ጋር ተያይዞ የሚመረተው ምርትም ለተቸገሩ ወገኖች በማካፈል ጭምር ነው የሚከበረው ያሉት ዋና አስተዳዳሪው፣ ይህም የብሔረሰቡን የቆየ የመረዳዳት እሴት የሚያንጸባርቅ መሆኑንም ነው የገለጹት።
መሬት ከሰጠችው አብሮ ተካፍሎ በልቶ መደሰት፣ መጪውን ዘመን በጋራ መቀበል በአሪ ሕዝብ ዘንድ የተለመደ ተግባር ነው። እነዚህን ለአብነት ጠቀስን እንጂ ማህበረሰቡ የዲሽታ ጊና እሴቶችን ያለምንም መሸራረፍ ላለፉት ዘመናት ሲተገብሩ ቆይተዋል። አሁንም ላለንበት ትውልድ ዘር፣ ቀለም፣ ሃይማኖት ሳንለይ በአብሮነትና በአንድነት ለሀገራችንና ለክልሉ ሰላምና ብልጽግና እንድንተጋ ብዙ ትምህርት መውሰድ እንችላለን።
የዲሽታ ግና ዘመን መለወጫ በዓል ለብዙ መቶ ዓመታት በማህበረሰቡ ዘንድ ሲከበር መቆየቱን ያስታወሱት አቶ አብርሃም ዘንድሮ በዚህ በደመቀ ሁኔታ ለ9ኛ ጊዜ መከበሩን ጠቁመዋል። ይህ የበርካታ እሴት ባለቤት የሆነው የዲሽታ ጊና ዘመን መለወጫ በዓል ለአገር ሰላም ግንባታ እጅግ ጠቃሚ መሆኑ በመታመኑ በመንግስትም ትኩረት ተሰጥቶበት እየተሰራ እንደሚገኝም ጠቁመዋል።
እዚህ አይነት እሴቶችን በማሳደግና በማልማት ለነገው ትውልድ ማሳለፍ ጠቃሚ ያደርገዋል። ዲሽታ ጊና የአሪ ብሔረሰብ የዘመን መለወጫ ለብዙ መቶ ዓመታት በአሪ ባቢዎችና ጎድሚዎች ደጃፍ ሲከበር ቆይቷል። የዲሽታ ጊና እሴቶች ለሀገር ሰላም ግንባታ ጠቃሚ ከመሆናቸው ጋር ተያይዞ በመንግስት ትኩረት ሰጥቶ በአደባባይ መከበር ከተጀመረ እነሆ ዘንድሮ ለ9ኛ ዙር ነው።
በዓሉን በተባበሩት መንግስታት ድርጅት የሳይንስ የባህልና የትምህርት ተቋም ለማስመዝገብ ጥረቶች መጀመራቸውን የገለጹት አቶ አብርሃም አታም ይህም ስራ ስኬታማ እንዲሆን በጥናትና ምርምር ላይ የተሳተፉ ምሁራንንም አመስግነዋል።
ዲሽታ ጊናን በቀጣይ ለዓለም ማህበረሰብ ለማስተዋወቅና በዩኔስኮ በማይዳሰሱ ወካይ ቅርሶች ውስጥ ለማስመዝገብ ከፍተኛ ጥረት እየተደረገ ይገኛል። በዓሉን በተለይ በጥናት በሚገባ ለማስደገፍ በጥናትና ምርምር ዘርፍ የተሳተፉ ባለሙያዎችና ተመራማሪዎች የበኩላቸውን አስተዋጽኦ እንዲያበረክቱ በዚህ አጋጣሚ ጥሪዬን ማቅረብ እወዳለሁ።
የዘንድሮ የአሪ ብሔረሰብ ዘመን መለወጫ ዲሽታ ጊና በዓል በድምቀት እንዲከበር ኃላፊነታቸው ለተወጡ ምስጋናቸውንም አቅርበዋል። የዞኑ ዋና አስተዳዳሪ አቶ አብርሃም አታም።